እንግዲህ ለአብርሽና ለሩታ ማለት ነው አዲስ ምዕራፍ በወሬ ተከፈተላቸው ማለት ነው። ያው የእነሱ ነገርማ እነሱ ከሌሉ ምግብ ስለማይጣፍጥ ማለት ነው። እሱ ምንድን ነው እንግዲህ ፍቅር አቤት ቲቪ ላይ ቀርባ ነበር በእሱ ማለት ነው። አብርሽ ተቃጠለ፣ ሩታ ተቃጠለች እያላችሁ አላችሁ ማለት ነው። በጣም እኮ ነው የምትገርሙት ማለት ነው። ሩታና አብርሽ የኔ ጥያቄ ለምንድን ነው የሚቃጠሉት ማለት ነው? ለምንስ ይናደዳሉ? ሲቀጥል ማለት ነው ከሩታና ከአብርሽ የበለጠ አቤት ቲቪ ላይ record የሰበረ ማን ነው ማለት ነው? እስከ ዛሬ ባልና ሚስቶችም ቀርበዋል፣ ጥንዶችም ቀርበዋል፣ ፍቅረኛማሞችም ቀርበዋል ማለት ነው። እና ከአብርሽና ከሩታ የበለጠ እንዴ record የሰበራለ እንዴ? ደግሞ የኛዎች እኮ ካለባበሳቸው ካነጋገራቸው፣ ወይኔ አብርሽና ሩታ እኮ በቃ ለሚዲያው ለሁሉም ድምቀት ናቸው እኮ፣ አተሳሰቱ እዚህ ጋር ማለት ነው። ደግሞ ሲቀጥል ማለት ነው ሩታ ፍቅር ትበልጣታለች፣ ሩታ አይደለችም እንዴ? ፍቅር በምንድን ነው የምትበልጣት? ስለጨፈረች ስለዘለለች? ፍቅር ጨዋታ እኮ ዘፈን ማለት ነው። በእስልምናም ሃይማኖት በክርስቲያንም ሃይማኖት ይሄ የሴጣን ስራ ነው። መጨፈር እንዴ ጉብዝና መሰላችሁ እንዴ? ወይኔ ያለማወቃችሁ። ሲቀጥል ደግሞ እነሱ ተስማምተው እነሱ ተዋደው ለሚኖሩ ልጆች ማለት ነው እዚህ ጋር እያሽቃበጣችሁ ማለት ነው መሀል ባትገቡ እኔ በጣም ደስ ይለኛል። ምክንያቱም እነሱ ተዋደው ተፋቅረው ሰላም ፈጥረው እየኖሩ ነው ማለት ነው። እንግዲህ አብርሽ ከአሁን ወዲህ በእህቱ የሚቀናበትም ጉዳይ ምንም አይነት ነገር የለውም። ፍቅር ለሩታም ሆነ ለአብርሽ እንግዲህ እህትማማቾች እና አብርሽም ደግሞ ለፍቅር ወንድሟ ሆኖ ነው የሚኖሩት ማለት ነው። እኔ እንደማውቀው ማለት ነው። ሰላም ወርደዋል። ቤቱ ሂዳ እየበላች እየተኛች ማለት ነው። እናንተ የምታሽቃብጡት እዚህ ጋር ምንድን ነው? ሲቀጥል ደግሞ አቤት ቲቪ ላይ ቢቀርቡም እንኳን ህዝቡ ሁሉ አይደል እንደሚቀርብበት አቤት ቲቪ ላይ ለምን ፍቅር ብቻ ነው የቀረበችበት? ለምንድን ነው የሚቃጠለው ማለት ነው? አብርሽ ኧረ በጣም እኮ ነው የምትገርሙት አንዳንዳችሁ ማለት ነው። እስቲ ረጋ አድርጉት። አሰላሙ አለይኩም ወራህመቱላሂ ወበረካቱ ውድ ቤተሰቦቼ እንዴት ናቸው? እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። እንግዲህ የማይባል ነገር እያላችሁ ማለት ነው የማይሰጥ ነገር እየሰጣችሁ የወደቀውን ሳይወድቅ ወደቀ እያላችሁ የወደቀውን ደግሞ ተነስተዋል እያላችሁ የምታወሩ ሰዎች ማለት ነው። ምን አስባችሁ ነው? አረ ተረጋጉ እንጂ። እና አብርሽና ሩታ በዚህ ጉዳይ እኮ ምንም የሚያስቀናቸውም የሚያስደብራቸውም ነገር የለም። ምክንያቱም እነሱ record የሰበሩት ከአንዴም ሁለቴም ማናቸው? አብርሽና ሩታ በአነት ናቸው። እና ሲቀጥል ደግሞ ከሩታ ከፍቅር ማናቸውም አታወዳድሩ ማለት ነው። ምክንያቱም ፍቅርም በምትኖረው በራሷ ነው፣ ሩታ የምትኖረው በራሷ ነው። ሲቀጥል ደግሞ ከሩታ ማንም አይበልጥም። ለምን እንደሆነ ታውቃላችሁ? እንደዛ ካልኩ ከዚህ በፊት ፍቅር ቀርባ ነበር፣ ከአብርሽ እየሰራች ነበር፣ አይታችኋላ። ሚዲያ ላይ ነበረች። እንደ ሩታ እኔ እንጃ ማንም የሆነላትም የለም። አሁን አሁን ነው እንጂ እሱንም አሁንም በምንድን ነው በሩታ የመጣ ነው ማለት ነው። እና ከምሬ ነው የምላችሁ ማንም እኔ ዩቱብ ከ YouTuber ም ሳልሆን ዩቱብም ሳልሰራ ከዛም በፊት ዩቱብ እከታተላለሁ። እና ሲቀጥል ደግሞ አብርሽን ደግሞ እውነቴ ነው የምላችሁ ለምለም ስልክ ገዝታ ስትከፍትለት ነው እኔ አብርሽን መከታተል የጀመርኩት ማለት ነው። እስከ ዛሬ ሲከታተል ከፍቅርም ሰርተዋል ከሌላም ግን እንደ ሩታ እኔ እንጃ። ሩታ እኮ በቃ ድምቀታቸው ሆነች። ሩታ የሁላቸውም ድምቀት። እናንተ እስቲ እኔ እናንተ ራሱ ቁጭ ብላችሁ አስቡት ማለት ነው። ሩታ ከመጣች በኋላ ህዝቡ እንዴት ነው የተንጫጫው ማለት ነው። በቃ የሁሉም ድምቀት ናት ማለት ነው ሩታ። እኔ እንጃ የሆነ አንድ ቪዲዮ ለምሳሌ ምን ላምጣላችሁና፣ አዎ ማርክ 100,000 ያከበረበት ጊዜ፣ 100K ያከበረበት ጊዜ ማለት ነው። ያንን ቪዲዮ እውነቴ ነው ማላችሁ ማርክ ቤት ገብታችሁ እዩት። በቃ ሁሌ ሩታን በቃ ሁሉ ነው የሚያቅፋት፣ ሁሉ ነው የሚስማት። እኔ እንጃ የሁላቸውም ጣፋጭ እኔ እንጃ ቅመም ናት ማለት ነው። እና ሲቀጥል አብርሽ ራሱን መስክሮላታል ማለት ነው። እና ሩታ ከመጣች በኋላ በጣም ህዝቡን ትምህርት አስተምራለች፣ ህዝቡን ፍቅር አስተምራለች። እና በእሷ የመጣ ደግሞ ብዙ ብዙ አይነት ነገር እየደወሉ የሚናገሩን እና እኛ እናንተን እያየን ታረቅን የሚሉ ፍቅረኛ ማሞች፣ በድንገት ደግሞ ወለደች የምትባል ልጅ እና ዱባይ ላይ ደግሞ በጣም ማይታወቁ ልጆች በፍቅር እየኖሩ ነው በእኛ የመጣ። ያንን ሳይ በቃ ሩታ ለእኛ ድምቀታችን ሙቀታችን ነው ብዬ አስባለሁ ብሏል። እና እናንተ ትላንትና አንድ ሰው ስለጨፈረ ስለዘለለ አለባበሱ እንኳን አሳምሮ ማይለብስ ሰው እና ብቻ ብዙ ነገር አለ እኮ።
እኔ ነው ብዬ አልናገርም። ብቻ አንዳንዶች ሰው ዝም ብላችሁ አታናግሩ ማለት ነው። ምክንያቱም የአብርሽ አድናቂዎች ተናደዱ፣ የአብርሽ አድናቂዎች እረራሉ። በምንድን ነው እርር የሚሉት? በምንድን ነው የሚቃጠሉት? ይሄ እኮ የሚያቃጥል ነገር እና የሚያስደብር ነገር አይደለም። እና ፍቅር አይደለም ይሄ ማንም የሚቀርብበት አይደለም። ትልቅ ቦታ ብደርስ እኔ በጣም ነው ደስ የሚለኝ። ግን ያናደደኝ ነገር እኔ ለምን ሰው ለሰው ታጣላላችሁ? እንግዲህ እነሱ ተፋቅረው እየኖሩ ነው። አብርሽስ እንዴት ነው የሚቀናው? ይሄ እኮ አብርሽ እሷ እንዳትቀርብ ብሎ ድምፅ ሆነዋል እንዴ? እሷ አትቀርብ እንዳትቀርብ ፍቅር መቅረብ የለባትም ብሎ ተናግረዋል እንዴ? እሺ ቢናገር እንኳን ያንን ሕግ ጥሳ ብትቀርብ ኖሮ በእውነት ተናደዋል ብላችሁ ልታወሩ ትችሉ ነበር። እዚህ ጋር እኮ አብርሽ አብራው እየበላች አብራው እየጠጣች፣ እናንተ አሁን አብረው ስለተራራቁ ነው እንጂ አብረው በስልክ መደዋወል አለ፣ ብዙ ነገር ያወራሉ፣ ብዙ ነገር ይጫወታሉ ማለት ነው። እናንተ በቃ ሚዲያ ላይ የመጣላችሁ ነገር እነሱ ቪዲዮ ይዘው የመጡ ነገር እንጂ ከጀርባ ምን እንዳለ አታውቁም። ሲቀጥል ደግሞ እናንተ ናችሁ እኮ የምትቀሩት ማለት ነው። እውነቴ ነው። አንዳንዴ እኔ የፍቅር አድናቂዎች በጣም ነው የምትገርሙኝ ማለት ነው። ምክንያቱም ሰው ሳይሞት ብላችሁ ሰውን ትዘቀዝቃላችሁ፣ አባትና ትዘቀዝቃላችሁ። ምን ስለሆናችሁ ነው እናንተ? ምን ቤት ስለሆናችሁ ነው? ምክንያቱም እኮ እዚህ ጋር አብርሽም ሆነ ሩታም ሆነ ፍቅርም ሆነ ተዋደው እየኖሩ ነው። የአንድ ሀገር ልጆች ናቸው። ግን እዚህ ጋር የምትቀሩት ማናችሁ? እናንተ ናችሁ ማለት ነው። እና እንደዚህ አይነት ነገር ቢቀር በቃ ከወደዳችሁ አብርሽንም ወደዳችሁ መውደድ፣ ፍቅርንም ወደዳችሁ ማድነቅ፣ ይሄ እዚህ ጋር ሰው የማይባል ነገር እያላችሁ የሰውን አይምሮ፣ እውነቴ ነው የምላችሁ። አንዳንዴ በጣም ይደብራል። የሚታይ ነገር፣ የሚያስጠላ ነገር፣ በቃ ሁሉም በሞዱ ይኑር ማለት ነው። እና አብርሽ ደግሞ ምንም የሚቀናበትም ነገር የለም። ምክንያቱም አይቶበታል፣ አይቶታል፣ ከአንዱ ሁለቴ አይቶታል። እንደውም የበለጠ እሱ የበለጠ ነው ከማንም ከቀረቡት ከማናቸው የሚበልጡት ማናቸው? ሩታና አብርሽ ናቸው ማለት ነው። በ record ብትሉ፣ በ comment ብትሉ፣ በ like ብትሉ ማለት ነው ማንም ይደርሳቸው የለም። እና እኛ አንዳንዳችን ማለት ነው እውነት በጣም ነው ያሳቀኝ። አብርሽ ይቀናል ስትሉ ማለት ነው በጣም ያስቃል። ደግሞ የሚገርምም ነገር እንዴት ሰው በእህቱ ይቀናል እንዴ? እኔ እንደ አስተሳሰቤ በእህቴ አልቀናም። ይሄ እንደዚህ የምትሉ ሰዎች ማለት ነው እውነቴ ነው የምላችሁ የሰውን ደስታ ማያስደስታችሁ እንደውም ፍቅርን የምትጠላ ሰዎች ናቸው ይሄንን ነገር የምታደርጉት ማለት ነው። ምክንያቱም ፍቅር በመጥፎ ዓይን እንድትታይ፣ እንድትሰደብ፣ በቃ ያልሆነ ቦታ እንድትወድቅ የማተራጓት እናንተ ናችሁ። ምክንያቱም ካደነቃችሁ በጥሩ ነገር አታደንቋትም ማለት ነው። እስቲ የአብርሽና ሩታ ተመልካቾች ተመልከቱ፣ አድናቂዎቹ ተመልከቱና በእነሱ ተማሩ። እና እናንተ እኮ over ልጅቷን ማለት ነው እንደ መጥፎ ነገር ለማድረግ በቃ የሆነ የተመልካች ራሱ ፍቅር ጋር ያለ ነገር መጥፎ ነገር እንዲኖር ነው የምታደርጉት ማለት ነው። ይሄ ለእናንተም ለእሷም አይጠቅማትም ማለት ነው። የሚጠቅማት እናንተ ጥሩ ነገር ብታስተምራት፣ እስቲ body ለብሳ ከምትሄድ ማለት ነው ይሄ body ሽን፣ ኧረ ብስሚላ በጣም ነው የሚያስጠላው በጣም። እና እስቲ body ሽን አስተካክይ፣ አለባበስሽን አስተካክይ። እስቲ አሁን ባለሽበት ህይወት ምን አይነት ለነገ ምን ይፈጠርብኛል ብለሽ ያንን ያንን ብትመክሯት ደስ ይላል። እዚህ ስለዘለለች እናንተም ከእሷ ጋር